የአውራምባ ሀሳቦች።
የአውራምባ ሀሳቦች።
የአውራምባ ሀሳቦች በአውራምባ ሚዲያ እየተዘጋጀ ወደ እናንተ የሚደርስ ፕሮግራም ነው።
የአውራምባ ሀሳቦች። በዚህ ልዩ ፕሮግራም የአውራምባ ማህበረሰብን እሴቶች፣ የአኗኗር ዘይቤዎችንና ተሞክሮዎችን እንዳስሳለን።
ይንፈስ ለሁላችን የሰላም አየር አየር፣ ጥላቻ ተፍቆ እንዲሰፍን ፍቅር።
ስለ ማህበረሰቡ አመሰራረት ከመስራቾች አንደበት ወደ እናንተ ይደርሳሉ። ትምህርትና ቁም ነገርን ይሸምታሉ።
ያለፈ ህይወት የደከምኩበት በጣም የማይታለፍ የሆነ ከባድ ችግር ነበረበት። የአንድ ፈጣሪ እገዛ ሆኖ ካለሁበት ደረጃ ደርሷል።
በአውራምባ ሀሳቦች አውራምባዎችን እንዳስሳለን፣ ራሳችንን እንጠይቃለን።
ዙምራ የሁሉም የሰው ልጆች ሀብት ነው። ሁሉም የሰው ልጅ ለእኔ ሀብት ነው። ወንድም እህት ነው ለእኔ።
ምሁራን ስለ አውራምባ ምናሉ በፕሮግራማችን ይቃኛል።
የኛው አውራምባ ደግሞ ማዕከላዊ ፍልስፍናው ሰው ነው። ሰው ብቻ አይደለም፣ ሰላማዊ ሰው።
የአውራምባ ሀሳቦች።
የአውራምባ ሀሳቦች። ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ቤተሰቦቻችን ይህ የአውራምባ ሚዲያ ነው። ከአውራምባ ሚዲያ ወደ እናንተ የሚተላለፍላችሁ የአውራምባ ሀሳቦች የተሰኘው ፕሮግራማችን ተጀምሯል። እንግዲህ በዚህ ፕሮግራም ላይ ስለ አውራምባውያን፣ አውራምባዎች እንደዚህ በአንድ ላይ ሰብሰብ ብለው ለመኖር ምክንያት ስለሆኗቸው ሀሳቦቻቸው፣ ባህሎቻቸው እና እሴቶቻቸው እንግዲህ በስፋት እና በትንታኔ ወደ እናንተ የምናደርስበት ፕሮግራማችን ነው። እንግዲህ ፕሮግራማችን በዚህ መልኩ ጅማሮውን አድርጓል። እንግዲህ ከፕሮግራሙ ጋር እኔ ባህሩ ሉሉ አብሬያችሁ ቆያለሁ። እስከ ፕሮግራማችን ፍጻሜ ጋር አብራችሁን ከቆያችሁ እንግዲህ ትምህርቶችንና ቁም ነገሮችን ታገኙበታላችሁ። እንግዲህ የአውራምባ ማህበረሰብ በኢትዮጵያ እንዲሁም በሌሎች የዓለማችን ክፍሎች የሚገኙ ጎታች የሆኑ ልማዳዊ ድርጊቶችን ቆም ብሎ በማሰብና እንግዲህ ከስራቸው ተነቅለው ደግሞ እንዲጠፉ በማድረግ በአጠቃላይ ለሰው ልጆች ጠቃሚ ናቸው ብሎ ያሰባቸውን መሰረታዊ ሀሳቦቹን እንግዲህ እነሱን ሀሳቦች ዘርግቶ አዲስ ጎዳናን መስርቶ እንግዲህ እነሱን ተግባሮች ደግሞ ሀሳቦቹን ደግሞ በተግባር እየኖረ የሚገኝ ማህበረሰብ ነው። እንግዲህ በሌሎች የዓለማችን ክፍሎች የሚገኙ ደግሞ የሰው ልጆች ከአውራምባ ማህበረሰብ ትልቅ ትምህርትን ወስደው በመተሳሰብና በመረዳዳት እንግዲህ ከዛም ባለፈ ደግሞ በመካከላቸው የወንድማማችነትና የእህትማማችነት ስሜት ዳብሮ በፍቅር በሰላምና በደስታ እንዲኖሩ ለማድረግ የራሱን ስልት አዲስ ስልት ቀይሶ እየተንቀሳቀሰ ይገኛል። እንግዲህ ማህበረሰቡ የተመሰረተው በክብር ዶክተር ዙምራ ኑሩ አማካኝነት ነው። ክብር ዶክተር ዙምራ ኑሩ ገና የ2 ዓመት ህፃን ልጅ እያለ ለሱ ግልጽ ያልሆኑለትን ጥያቄዎች በማንሳት ይመልሱልኛል፣ እነዚህን ጥያቄዎች ብጠይቃቸው መልስ ይሰጡኛል ላላቸው ሰዎች እንግዲህ ማቅረብ ጀምሮ ነበር፣ ገና በ2 ዓመቱ ማለት ነው። ከፍ ብሎ ደግሞ በ4 ዓመቱ ደግሞ የሴቶች እኩልነትን፣ የህፃናት መብትን፣ ደካማ ወገንን መርዳት፣ መጥፎ አነጋገሮችና አሰራሮችን ማስወገድ ከምድረገጽ መጥፋት አለባቸው የሚሉ ሀሳቦችን በማንሳቱ ምክንያት እንግዲህ ከአካባቢው ማህበረሰብ ተለይቶ ባይተዋር ሆኖ የሚያደርገውን አጥቶ እንግዲህ የህፃንነት ጊዜውን አሳልፏል ማለት ነው። እንግዲህ የክብር ዶክተር ዙምራ ኑሩ ከዛም በኋላ ከፍ ብሎ ደግሞ በ13 ዓመቱ እንግዲህ ሀሳቦቹ ቅድም እንዳልኳችሁ ነው፣ በአካባቢው ማህበረሰብ ተቀባይነትን አላገኙለትም እና በ13 ዓመቱ እንግዲህ ሀሳቡን የሚጋራው ህብረተሰብ ፍለጋ ከቦታ ቦታ እየተዘዋወረ ውሎም የሚያነጋግረው መሽቶም ደግሞ የሚያድርበት እያጣ በባዶ አንጀቱ በየዱሩ ከአራዊት ጋር እንግዲህ እያደረ በቀን በሌሊት በውርጭ በፀሐይ ከሀገር ሀገር እየተንከራተተ በመከራና በስቃይ 5 ዓመታትን እንግዲህ በብቸኝነት ቢያሳልፍም እንዳሰበው ግን እንዳቀደውና እንዳሰበው ሊሆንለት አልቻለም ነበረ። እንግዲህ 5 ዓመታትን ህብረተሰብ ፍለጋ ሀሳቡን የሚያደምጡት የሚረዳው ሰው ፍለጋ እንግዲህ 5 ዓመታትን ተንከራቶ ነበረ። በመሆኑም እንግዲህ በመጨረሻም ከ5 ዓመታት በኋላ ወደ 18 ዓመት ገደማ ሲሆነው ማለት ነው ትንሽ እንደው የህሊና እረፍት እንኳን ቢሆነኝ ብሎ ወደ ቤተሰቦቹ ተመልሶ የእርሻ ስራውን እያከናወነ የሚያገኛትን ምርት ደግሞ ለአቅመ ደካሞች እያካፈለ ለመኖር አሰበ። እንግዲህ በክረምት ወራት የእርሻ ስራውን እያከናወነ የሚያገኛቸውን ምርቶች ለደካማ ከማከፋፈል ጎን ለጎን ደግሞ በበጋ ወራት ያለምንም መሰልቸት ተስፋ ባለመቁረጥ ማለት ነው የሀሳብ ተጋሪ ፍለጋውን አጠናክሮ ቀጥሎበታል። እንግዲህ ይህን ደካሞችን የመርዳቱን ደግሞ ተግባር ለበርካታ ዓመታት ሲያካሄድ ከቆየ በኋላ ፎገራ ወረዳ የገጠር ቀበሌዎች ውስጥ የተወሰኑ ሀሳቡን ተጋሪ የገበሬ ህብረተሰብ ክፍል ያገኛል። እነዚህን የሀሳቡን አጋር ሊሆኑ የሚችሉ ሰዎችን ወይም አባላትን ሲያገኝ የሚኖርበትን ቦታ ለቆ ወደ ሰዎቹ ሄዶ ሁሉንም ሀሳቦች ሲያስረዳቸው ሰዎቹም ዙምራ ላቀረብላቸው ሀሳቦች ስለተስማሙ እንደ በኢትዮጵያውያን አቆጣጠር ማለት ነው በ1964 ዓ.ም የአውራምባ ማህበረሰብን እንግዲህ መመስረት ችሏል ማለት ነው። እንግዲህ አውራምባ ማህበረሰብን ከሌላው ማህበረሰብ የሚለያቸው በጣም በርካታ ጉዳዮች አሉ። እንግዲህ እሱን በተለያዩ ፕሮግራሞች በስፋት የምናቀርባቸው ይሆናል። እንግዲህ አጠቃላይ ለሰው ልጆች ሁሉ ይጠቅማሉ ያላቸውን ሀሳቦች ዘርግቶ ነው እንግዲህ እነሱንም ሀሳቦቹንም በተግባር እየኖረ የሚገኝ ማህበረሰብ ነው ማህበረሰቡ። ይህን ማህበረሰብ እንግዲህ ስናነሳ ደግሞ በርካታ ጉዳዮች አብረው የሚነሱ ናቸው። ያው ቅድም ብየዋለሁ፣ ግን ዛሬ ደግሞ በዋናነት ለእናንተ ይዘንላችሁ የቀረብነው አንድ ጉዳይ አለ። አውራምባ ማህበረሰብ እንግዲህ ከሚታወቅባቸው ጉዳዮች አንዱ የሰላም ጉዳይ ነው። እንግዲህ የሰላም ጉዳይ የሁሉም የሰው ልጆች ጥያቄ፣ የሁሉም የሰው ልጆች ፍላጎት እንደሆነ ይታወቃልና አውራምባ ማህበረሰብም ከ50 ዓመት በላይ ሲኖር ከሶም ሆነ ተከሶ አያውቅም። እንግዲህ ማህበረሰቡ እንግዲህ በዚህ መንገድ ሲገለጽ ማህበረሰቡ ሰላማዊ ህዝቦች የሚኖሩበት ሰላማዊ የሆነ ቦታ ነው ብሎ መናገር ይቻላል። እንግዲህ ከዚህ ጋር ተያይዞ እንዴት ነው ታዲያ አውራምባ ማህበረሰብ 50 ዓመታትን ሙሉ ሰላማዊ ሆኖ ሊኖር የቻለው? ከአውራምባ ማህበረሰብስ ምንድን ነው ልንማር የምንችለው የሚለውን ጉዳይ ደግሞ ልናስቃኛችሁ አንድ ጥንቅር አዘጋጅተናል። ጥንቅሩን ተከታትለን እንመለሳለን። አብራችሁን ቆዩ።
እስኪ ሁላችንም ለሰላም እንዘምር።
ሰላም በመላው የሰው ልጆች ዘንድ የሚቀነቀን ዓለም አቀፋዊ ቁልፍ የማህበረሰብ እሴትና እሳቤ ነው። ይህ ዓለም አቀፋዊ እሳቤ በሁሉም ዘንድ ይቀንቀን እንጂ የሰው ልጆችን ታሪክ መለስ ብለን ስናጠና ጦርነት ያልነበረበት፣ ሙሉ ሰላም የሰፈነበት ጊዜ አልነበረም። አሁን ያለንበትን ዓለም እንዲሁም ሀገራችን ውስጥ ያለውን የሰላም አለመረጋጋት ስናስብ የሰላም ዋጋ ምን ያክል እንደሆነ እንረዳለን።
በሀገራችንም ሆነ በውጭ ዓለም እውነት ታሞብናል፣ ዶክተር አስፈልጎናል።
ስለ ሰላም አያሌ የኪነ ጥበብ ስራዎች ተሰርተዋል። ሰዓሊያን ስለ ሰላም ሸራቸውን ዘርግተዋል። ገጣሚያኑ ብዕራቸውን አንስተዋል። ተዋንያኑ ሰላምን ተውነዋል። ድምፃውያን ስለ ሰላም ዘምረዋል።
ይድረስ ለሰው ልጆች ሰላምና ጤና፣ ለአዳም ዘር በሙሉ ታድሶ እንደገና።
እንዲህ የሚቀነቀንለት ሰላም ዋጋው የማይተመን ታላቅ ሀብታችን ነው። ታዲያ የሰላምን ዋጋ የተረዱ ግማሽ ምዕተ ዓመትን ለተሻገረ ጊዜ ሙሉ ሰላምን ዘርግተው እየኖሩ ያሳዩ ህዝቦች በእኛው ሀገር ኢትዮጵያ ውስጥ ይገኛሉ። ስለ ሰላም ይኖራሉ፣ ስለ ሰላም ይዘምራሉ፣ ስለ ሰላም ይናገራሉ፣ ስለ ሰላም ያስተምራሉ። አውራምባ
ይፍሰስ ለሁላችን የሰላም አየር፣ ጥላቻ ተፍቆ እንዲሰፍን ፍቅር፣ በመካከላችን መጋረጃ ይጥፋ፣ የአዳም ዘር በሙሉ ዝምድናችን ይስፋ።
5 አስርተ ዓመታትን ለተሻገረ ጊዜ አውራምባ ሰላማዊ ሆኖ የኖረ ማህበረሰብ ነው። አንድም ጊዜ ከሶም ሆነ ተከሶ አያውቅም። ይህ ሰላማዊ ማህበረሰብ ታዲያ ለዓለምና ለሰው ልጆች የሚያስተምረው የሰላም ሕይወት ሚስጥር አለ። ዓለም በሰላም እጦት እንዲህ ስትናወጥ አውራምባ እንዴት 50 ዓመት ሙሉ ሰላማዊ ሆኖ ኖረ?
በሰላም 50 ዓመት የኖረበት ትልቅ ትምህርት ቤት ነው ብዬ አስባለሁና እንዴት ነው በሰላም 50 ዓመት ሙሉ የኖራችሁት? እሱ ሚስጥር ምንድን ነው?
ሰላሙ ስለሚጥመን ነው። ሀብታችንም ነው ብለን የያዝነው ስለሚጥመን፣ ስለሚበጀን፣ እድፍ ስለሌለበት፣ ቫይረስ ስለሌለበት፣ ያለው ፍቅርና ፍቅር ብቻ ስለሆነ በፍቅርና በፍቅር ደግሞ ተተንቀሳቀስን ልማትም ፍቅር ጋር ነው ያለው፣ እምነትም ያለ በመተማመን በመፈቃቀር ነው ያለው። ሁሎችን መንገዶች ጥሩ መንገዶችን የያዘልን ስለሆነ ሰላምን የወደድነው ሀብታችን ስለሆነ ነው። ሰው ለማንም ሰው ሀብት ነው። ከሰው ሌላ ሀብት፣ ሌላው ሀብት ሁለተኛ ደረጃ ብለን ነው የምንለው። ትልቁ ሀብት ግን ለሰው ሰው ነው ብለን ነው። የሰላምን ጣዕም የምናውቀው ሀብታችን ስለሆነ መንቀሳቀሳችን የገንዘብ ምንጫችን ገበያችንም ስለሆነ ነው ብዬ ነው የማምነው።
የሰላም ዋጋ የማይተመን የሰው ልጆች ሁሉ ሊያገኙት የሚገባ የሁላችንም መሰረታዊ ፍላጎት ነው። ስለዚህም የሰላምን ዋጋ በመረዳት ማህበረሰቡ ችግሮችን ለመፍታትና ሙሉ ሰላምን ለመፍጠር ውይይትን እንደ ትልቅ መሳሪያ ይጠቀማል።
ከችግሩ በፊት ሰላሙ ይቅደም፣ አንድነት ኃይል ነው፣ ይነሳ ሁሉም።
ለዚህም ይመስላል ሰዎች ሊነጋገሩና ሊወያዩ የሚችሉበትን መንገድ መዘርጋቱ። ለዚህ ትልቁ ማሳያ ሰላምን ፍለጋ የቤተሰብ ውይይት ነው።
እሺ፣ የቤተሰብ ውይይት ትወያያለህ?
አዎ እወያያለሁ።
የቤተሰብ ውይይት ትወያያለህ?
አዎ እንወያያለን።
የቤተሰብ ውይይት እንወያያለን።
አዎ፣ የቤተሰብ ውይይት እንወያያለን።
የስራ እቅድ ከትምህርት ውጭ ትርፍ ጊዜ ቀለም አቀልማለሁ። እዛ ደግሞ ጨዋታም እጫወታለሁ። ትርፍ ጊዜ
ከትምህርት ጀምሮ ቀጣይ ሌላ አቤት መታዘዝ አለ። አዛ የቤት ስራ አለ። የቤት ስራችንን ሰርተን ስንጨርስ የቤት ስራም ከሌለ አንድ መታዘዝ ምናምን አለ። ከዛ ሌላ ስራ ከሌለኝ ምናምን ትንሽ አንዳንዴ ቀለም ምናምን አለች የሆነች።
የቤተሰብ ውይይት ዓላማውስ ምንድን ነው?
ዓላማው ያው መጥፎ ነገሮችን ያው ትቶ በጎ ነገሮችን ይዞ ለመሄድ፣ ልጆቹን በጥሩ ስነ ምግባር ታንጸው እንዲያድጉና መልካም ነገሮችን ይዘው እንዲሄዱ።
የሰላም ፍለጋ ውይይት ዓላማና ተግባር ሁሉም የዓለም የሰው ልጆች በሙሉ በየቤታቸው እየተወያዩ ችግሮቻቸውን ሁሉ እየፈቱ እድገትና ሰላምን ለማምጣት ውይይቱ ቁልፍ መሳሪያ ሆኖ እንዲያገለግል ነው።
ዓላማው ሰላምን ፍለጋ ወይም የሰላም ጉዞ፣ መጥፎዎችን ትተን ላንመለስባቸው ትተን ሰላምን በጎ በጎ ነገሮችን ይዘን የምንራመድበት ለዓለም የምናደርስበት ማለት ነው።
ማህበረሰቡ ሁሉም በየቤቱ በሰላም ፍለጋ ውይይት ሰላምን ይዞ ከመጣ ዓለም ሰላም ትሆናለች ብሎ ያምናል።
የቤተሰብ ውይይት ዓላማው ምንድን ነው?
የቤተሰብ ውይይት ዓላማው ሰላም ከቤት እንዲጀምር ነው። ከሁላችን ቤት ሰላም ይዘን ከወጣን ሁላችንም ስንገናኝ ሰላም ሆነን ነው ማለት ነው።
በግል ተወያይቶ ያልተፈታውን ነገር ሰብሰብ ብሎ በቤተሰብ ውይይት የሚፈታበት ነው የቤተሰብ ውይይት።
በአውራምባ ማህበረሰብ አባላት በሙሉ በየ15 ቀኑ አንድ ጊዜ ሰላምን ፍለጋ የቤተሰብ ውይይት ይደረጋል። ውይይቱ የሚካሄደው በጉርብትና የሚቀራረቡ ቤተሰቦች አንድ ላይ ተሰብስበው ወይም ደግሞ አንዱ ቤተሰብ ብቻውን ሆኖ ሊያደርግ ይችላል።
ከስንት እስከ ስንት ጎረቤት ይሆናል ቢያንስ የምትወያዩት አባላት ብዛቱ?
ፊት ብዙ ነበር። በአሁኑ ሰዓት ግን የኛው የቤተሰብ አባል ሆነን ነው እየተወያየን ያለው።
ለቤተሰብ ውይይቱ አጀንዳ ሆነው የሚቀርቡት የስራ እቅድ ምን ደረጃ ላይ እንደደረሰ፣ መጥፎ አሰራርንና መጥፎ አነጋገር መዋጋት በተመለከተና ሌሎች ወቅታዊ ጉዳዮችን በተመለከተ ይሆናል።
መጥፎ ነገሮችን ላንመለስባቸው ጥለን ጥሩ ነገሮችን ይዘን የምንሄድበት የ15 ቀን ውይይታችን ተጀምሯል። አሁን ለቤቱ የቀረብከው ዘሩና ያለህን አቅርብ።
እሺ፣ የስራ እቅድ ተሟልቷል። በጠባይ በኩል ያስኩት የለኝም። የዘነጋሁት አለ በቤቱ ይቅረብልኝ። መምጣት ላይ አርፍጃለሁ።
በሰላም ፍለጋ የቤተሰብ ውይይት ጎረቤት ከጎረቤት ሀሳብ ይለዋወጡበታል። ስህተት የመሰላቸውን ይማማሩበታል። ሕፃናቱ ወላጆቻቸውን ያስተምሩበታል። ራሱ ያልታየውን ሌሎች ሰዎች እንዲገልጡላቸው ይጠያየቁበታል።
ዘሩ የስራ እቅዴን አሳክቻለሁ። በጸባይ የያዝኩት የለኝም። የዘነጋሁት ካለ ከቤቱ ይቅረብልኝና ተምሬበት እሄዳለሁ። አሁን አርፍጃለሁ ብሏል። አወይን ዘሩን የሚያስተምረው ለምንድን ነው ያረፈድከው?
እሺ፣ ያረፈድኩት ያው የስራ ድርሻ ነበር። ያው መብራት እየጠፋ ስላስቸግረን አሁን ስላመሸልን ያንን ለማከናወን ህዝቦቹን ለመሸኘት ነው።
የስራ እቅዴ እንደተሳካ ነው።
በጸባይ ማስታወሰው የለኝም። የዘነጋሁት ካለ ቤቱ ያስተምረኝ።
እዚህ ላይ
እሺ።
አሁን አርፍዳለች ማዴ።
ልክ ነው፣ ትክክል ነው። አርፍጄ ነው የመጣሁት። ዘንጋ ብያ ነው እኔ ጨምሬ ያላቀረብኳት። አስተምሮኛል፣ አመሰግናለሁ።
የስራ እቅድ ተሳክቷል። በሌላው የማስታውሰው የለም። በቤቱ ቅረብልኝ።
አውዬ የስራ እቅዴን አሳክቻለሁ። በጸባይ የያዝኩት የለኝም። የዘነጋሁት ካለ ከቤቱ ይቅረብልኝና ተምሬበት እሄዳለሁ። አውዬን የሚያስተምረው።
እሺ፣ አሁን ለመድረኩ የቀረብሽው ፋሲካ ነሽ። ያለሽን አቅርቢ።
የስራ እቅድ በህመም ምክንያት አልተሳካም። በጸባይ የያዝኩት የለኝም። የዘነጋሁት ካለ ከቤቱ ይቅረብልኝና ተምሬበት እሄዳለሁ።
እሺ፣ በህመም ምክንያት ስራዬን አላሳካውም። በጸባይ የያዝኩት የለኝም። የዘነጋሁት ካለ ከቤቱ ይቅረብልኝ ብላለች። ፋሲካን የሚያስተምር ካለ።
በህመም ምክንያት ከሆነ እቅዷ ስለተሳካ ነው የሚቆጠረው፣ ሌላ ችግር ስለሌለባት ማለት ነው።
በውይይቱ ወቅት ሊፈቱ የማይችሉ ችግሮች ቢያጋጥሙ ሁሉም የማህበረሰቡ አባላት ተሰብስቦ እንዲወያይበትና መፍትሄ እንዲገኝለት ለቅሬታ ሰሚ ኮሚቴ ይቀርባል። ቅሬታ ሰሚ ኮሚቴ በማህበረሰቡ መዋቅራዊ አደረጃጀት ውስጥ ከሚገኙ ንዑስ ኮሚቴዎች ውስጥ አንዱ ሲሆን የኮሚቴው ተግባርና ዓላማ በማህበረሰቡ ውስጥ አንዳንድ ጥቃቅን አለመግባባቶች ቢከሰቱ አፋጣኝ መፍትሄ ለመስጠት ነው። ይህ ችግር ከኮሚቴው አቅም በላይ ከሆነ ኮሚቴው ለጠቅላላ አባላቱ ያቀርብና ችግሮቹ በጠቅላላ አባላቱ እንዲፈቱ ያደርጋል። ይሁን እንጂ ከቤተሰብ ውይይቱ የሚሻገሩ አለመግባባቶች ባለመኖራቸው ይህ ኮሚቴ ስራ አልባው ኮሚቴ እንዲባል አድርጎታል።
እና የምናረፍደውንም ሰዓታችንን አክብረን እንወያይ ነው የምለው።
የዛሬው ውይይታችን ጥሩ ነው። በዚሁ እንቀጥልበት።
የዛሬ የቤተሰብ ውይይታችን አሪፍ ነው። የቀረው ጥፋት ማርፈድ ነው። ማርፈድን ለቀጣይ 15 ቀን አስተካክለን እንገኝ። ሌላው አሪፍ ነው፣ በዚሁ እንቀጥል። መድረክ መሪውም አሪፍ ነው፣ በዚሁ ቀጥይበት።
የዛሬው ውይይት ጥሩ ነው። ብዙ ሰውም አልቀረበበት። መድረክ መሪዋም ጥሩ ናት። በዚሁ እንቀጥል እላለሁ።
የዛሬው 15 ቀን ውይይታችን ይሄን ይመስል ነበር። የአባይ ምንጭ ለምልም።
በአጠቃላይ በአውራምባዎች አስተሳሰብ ሰላም የሁሉም መሰረት ነው። ሰላም የሚጀምረው ከግለሰቡ እንደሆነ ሁሉም የማህበረሰቡ አባላት ያምናል። ሁሉም ሰው ሰላምን ይዞ ከመጣ ዓለም ሰላም ትሆናለች ለሚለው ጥልቅ አባባል በአውራምባ መንደር የሚታየው ሰላማዊ እንቅስቃሴ ምስክር ነው። አውራምባ በሰላምና በፍቅር፣ በእህትማማችነትና በወንድማማችነት ያለምንም ግጭት በርካታ ዓመታትን በሰላም መኖርን ያሳዩ ሰላማዊ ህዝቦች የሚኖሩበት መንደር ሆኗል። መላ የማህበረሰቡ አባላት ጸብን ያመጣሉ ያሏቸውን መጥፎ አሰራሮችንና አነጋገሮችን አስወግደው በምትኩ መልካምን ይናገራሉ፣ ደጉን ይሰራሉ፣ ስለ ሰላም ይዘምራሉ። ሰላም ለምድራችን፣ ሰላም ለህዝቦቿ፣ መልካም አስተሳሰብ እስከ ዓለም ዳርቻ፣ ፍቅርን እናጎልብት እንውጣ ዘመቻ ሲሉ ያዜማሉ። እኛም እንላለን ሰላም ለምድራችን፣ ሰላም ለህዝቦቿ።
ሰላም ለምድራችን፣ ሰላም ለህዝቦቿ፣ መልካም አስተሳሰብ እስከ ዓለም ዳርቻ፣ ፍቅርን እናጎልብት እንውጣ ዘመቻ። የሀገር ልጆች እንወያይ በጠራው መንገድ ልክ እንደ አባይ አንድ አምሳል ሆነን እንተያይ። ልዩነት ይጥፋ በመሃላችን፣ ስሩ ተነቅሎ ከየቤታችን፣ አንድነት ይጽና በመሃላችን።
ሰላም ለምድራችን፣ ሰላም ለሕዝቦቿ፣ መልካም አስተሳሰብ እስከ ዓለም ዳርቻ፣ ፍቅርን እናጎልብት እንውጣ ዘመቻ።
የዘር ምንጫችን የሐረግ ግንድ የሁለት ልጆች ሁሉም ዘመድ እንወራረስ እናድርገው ባንድ።
ተመልሰን ተገናኝተናል ተመልካቾቻችን። ይህ እንግዲህ ቅድምም እንዳልኳችሁ የአውራምባ ሀሳቦች የተሰኘው በአውራምባ ሚዲያ እየተዘጋጀ ወደ እናንተ የሚደርስላችሁ ፕሮግራማችን ነው። እንግዲህ ከጥንቅሩ ተመልሰን ተገናኝተናል። እንግዲህ ስለ አውራምባ የሚመለከቱ ጉዳዮችን ነው እንግዲህ እያነሳሳን ቆይታ እያደረግን የነበረው። ቀደም ብለን ደግሞ የአውራምባውያንን የሰላም ሕይወት ሚስጥር አጋራናችሁ። ችግሮች በምን መልኩ እንደሚፈቱ፣ ጸብን ያመጣሉ ተብለው የታሰቡ መጥፎ አነጋገሮችና አሰራሮችን አስወግደው እንግዲህ ለ52 ዓመታት በሰላም እንዴት እንደኖሩ የሚያሳይ ፕሮግራም ነበር አድርሰናችሁ የነበረው። እንግዲህ እንደምናውቀው ሰላም የሁሉም የሰው ልጆች የሚፈለግ የምንፈልገው ሁሉም የሰው ልጆች የምንፈልገው ነገር ግን በተግባር ደግሞ መኖር ያቃተን የቸገረን ጉዳይ ነው። ያው ሰላም ደግሞ ከሁሉም ነገር በፊት ቅድሚያ ሊመጣ የሚገባ ነገር ነው። ከሱ ከሰላም በኋላ ነው ሌሎች ነገሮች የሚመጡትና ሰላማችንን ልንጠብቃትና ልንከባከባት ይገባል የሚለውን መልእክት በዚሁ መልኩ ማስተላለፍ እንፈልጋለን። እንግዲህ እንዲህ እንዲህ እያለን የፕሮግራማችን መገባደጃ ላይ ደርሰናል። እንግዲህ በአውራምባ ሀሳቦች ሌሎች በርካታ ጉዳዮችን በርካታ ሀሳቦችን አውራምባ ማህበረሰብ ለሰው ልጆች ይጠቅማሉ ያላቸውን ርዕሰ ጉዳዮች እያነሳን እንግዲህ በሰፊው እየተነተንን ለአድማጭ ለተመልካቾቻችን የምናደርስ ይሆናል። እንግዲህ እንዲነሱላችሁ ስለ አውራምባ ማወቅ የምትፈልጓቸው ጉዳዮች ካሏችሁ እነዚህን ጉዳዮች ብታነሱልን ትምህርት እናገኝበታለን የምትሉት ጉዳይ ካለ ሀሳብ ካለ comment ላይ ጻፉልን። እሱን እኛ ደግሞ እያየን ወደ እናንተ የምናደርስ ይሆናል። እንግዲህ የዛሬው ፕሮግራም የተከታተላችሁትን ይመስል ነበር። ከፕሮግራሙ ጋር እኔ ባህሩ ሉሉ አብሬያችሁ ቆይታ አድርጌያለሁ። እንግዲህ ደግሞ በቀጣይም ደግሞ እንዲሁ በአውራምባ ሀሳቦች ስለ አውራምባ ሀሳቦቻችን በሌላ ፕሮግራም እንጠብቃችኋለን። መልካም ጊዜ።
እንደ እርግቧ እየዞሩ ከፍ አድርገው ለዓለም በሙሉ ያስተጋባሉ። ፍቅር ካለ ሰላም አለ ይለናል። እስኪ አራት ሰማኝም፣ እስኪ እጅ አይታየኝማ እዛ ጋ እስኪ ሞቅ አድርጉት።
እስኪ ሁላችንም ለሰላም እንዘምር።
እስኪ ሁላችንም ለሰላም እንዘምር።
እስኪ ሁላችንም ለሰላም እንዘምር።
እስኪ ሁላችንም ለሰላም እንዘምር።
ሰላም ሰላም ሰላም፣ ፍቅር ካለ ሰላም አለ፣ ሰላም ካለ እድገት አለ። እንዘምር ለሰላም እንስራ ለሀገር፣ ያጎናጽፈናል